ሰላም ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በቀጣይ ክፍል ተመልሼ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። የክቴን ያላየ ኬቲን ያመሰግናል። አና ፍራንክ የተባለች ሙጥቅላ የአይሁድ ታዳጊ በዘመነ ናዚ ኮርኒስ ውስጥ ተደብቃ ጻፈችው የተባለው የግል ማስታወሻ፣ የማስታወሻ ስሟ ኬቲ ነው። በመጽሐፍ ተጠርዞ አነበብኩና ዓለም የተንጫጫልሽ ለዚህ ነው እንዴ? የአያቴን ማስታወሻ ቢያዩ ምን ሊሉ ነው ብዬ ተገረምኩ። የአያቴ ማስታወሻ ደብተር የተገኘው በአንድ እድሜ ጠገብ ጎተራ ውስጥ ነው። ጎተራ ለማታውቁ አንዳንድ የከተማ ልጆች ጎተራ ማለት የገጠር ፍሪጅ ማለት ነው። ውስጡ እህል ይቀመጥበታል። ከሳጠራ ተሰርቶ ዙሪያውን በጭቃ ወይም በእበት ስለሚለሰን ውስጡ የሚቀመጠው እህል በሙቀት ሳይበላሽ ለረጅም ጊዜ ይቆያል። አንዳንዴ መሬት ተቆፍሮ ጉድጓዱ እንደ ጎተራ ሊያገለግል ይችላል። እንግዲህ ጎተራው መጠኑ እንደ ባለቤቱ ሀብትና ፍላጎት ይወሰናል። እና አያቴ በድሮ ጊዜ ከአንድ አምባገነን የመንደር አስተዳዳሪ ጋር የከረረ ጸብ ውስጥ በመግባቱ እዚህ ጎተራ ውስጥ 40 ቀንና አንድ ሌሊት አሳልፏል። ሌሊት ሌሊት ከጎተራው ወጥቶ ጫካ ይገባና ሳይነጋ ወደ ጎተራው ይመለሳል። ታዲያ በዘመኑ የነበረውን በየየቀንና የየሌሊት ውሎውን ከብራና በተዘጋጀች ግሩም ማስታወሻ ደብተሩ ላይ ከቅጠላ ቅጠልና ከከሰል በተቀመመ ቀለም ያሰፍር ነበረ። የማስታወሻዋን ስም የክቴ ብሎ ነበር የሚጠራት። እንግዲህ ከዚህ ማስታወሻ ብራናው ላይ ያገኘሁትን አንድ ከመቆየት ብዛት ተረት የሆነ እውነት እነግራችኋለሁ። ማክሰኞ ከቀኑ 9 ሰዓት። ወዳጄ የክቴ፣ ዛሬ ጉድ ሆኜልሽ ነበር። ይሄ የጎተራው ቅንቅን ምናምንቴ ሰውነቴን ሲያሳክከኝ ጊዜ ቀስ ብዬ ከጎተራ የወጣውና በጠራራ ፀሐይ ወደ ወንዝ ወረድኩ። ማንም ሰው የሌለበት ጅረት መርጬ ልብሴን ሳንቸፈችፍ አንድ የተራበ ጅብ ከኔ ከፍ ብሎ መቆሙን አየሁ። ይኸውልሽ የክቴ፣ በጠራራ ፀሐይ ሰው ነፃነት አጥቶ በየጎተራው ሲታጀል መንደሩን ጅብ ይፈነጭምታል። ድንገት ከወደ ላይ አንዲት አህያ ሰበር ሰካ እያለች መጣች። ፍርጥም ያለች እንኳን ለጅብ ለሰው የምታስጎመጅ አህያ አውቃታለሁ። የአቶ አስፋው አህያ ናት። ድንገት የሆነ ገርገጭ የሚል ነገር ሰምቼ ብዞር በአካባቢው ምንም ነገር የለም። ለካስ ጅቡ ምራቁን ሲውጥ የጉሮሮ ድምፅ ነው። አህያዋ ከወፍጮ ቤት እንደመጣች ታስታውቃለች። አካላቷ ሁሉ ዱቄት ለብሷል። ከኔ ትንሽ ዝቅ ብላ ውሃውን በጉጉት ምጥጥ ታደርገው ጀመረ። ጅብ ከበላይ ነፃነት ያጣው እኔ መሃል፣ አህያ ከበታች። ሕይወት እንዲህ ያለ ምድጃ ላይ ጥድሻል አንዳንዴ። ጅብ ያጉረመርም ጀመረ። ምን እዚህ ከየትም እየመጡ ያደፈራርሱብናል አለልሻ። እኔ ደግሞ ልብሴን የማንቸፈችፍበት እንዶድ ሽቅብ መሄድ ጀመረ እንዴ ብዬ አያጅቦ ወይ ዝቅ ልበል እንዴ ካደፈረስኩባ አልኩት። ኧረ አንተ ምን አደረክ? አንተማ የኛው ነው ወዳጄ ብሎኝ እርፍ። ይታይሽ የክቴ፣ ተራሽ እስኪደርስ ጅቤም የኛ ይልሻል። በፍርሃት ቀን ተደብቀሽ ሌሊት ስትወጪ ለሌሊት ፈጥራቸው ቀን ያወጣቸው ሁሉ እንደኛ ሆነች ይሉሻል። ይንቆራጠጥ ጀመር ጅቡ። ዱቄታም አለ። የሚመልስለት ሲያጣ ድምፁን ከመጀመሪያው ከፍ አድርጎ አመዳም ሁሉ የማንም ወዛደር ኩሊ እዚህ እየመጣ ውሃችን ይጨልጣል።
አሁንማ ጅረቱን ሁሉ ሊያደርቁት እኮ ነው አለና ጎደራ። አህያ እንዳልሰማች ዝም ብላ ውሃዋን ትጠጣለች። ጆሮዋን አቁማ በቆረጣ የጅቡን እንቅስቃሴ እየተቆጣጠረች። ደንቆሮ ሁሉ ለስሙ ሐውልት የሚያክል ጆሮ ያው ሙለት ሰጥቷቸዋል እንጂ አይሰሙም። አው ብሎ ከት ብሎ ሳቀ። አህያ አሁንም አልመለሰችለትም። ዝም ብላ ውሃዋን ትጠጣለች። ይሄን ሁሉ ውሃ የምትጠጣው እንዲያው ፈርታ ይሆናል እንጂ ፈልጋ አይመስለኝም። ጅቡ ትንሽ አንገቱን ሰገግ አደረገና ከነ ዱቄታቸው እየመጡ ወንዛችን በዋቅ አስመሰሉት አለ። አህያ እየተበሳጨች ትመስላለች። እንደምንም ራሷን ተቆጣጥራ ዝም አለች። አያ ጅቡ ግን ካስካካ በኋላ ድምፅ ከዛሬ ጀምሮ እዚች ወንዝ አካባቢ አንድም አመዳም ጆሯም ዱቄታም ደንቆሮ አህያ ሁሉ ይደርሳትና ውርድ ከራሴ አለ። ማለት ብቻ ሳይሆን ፈንጠር ብሎ አህያ የመጣችበት መንገድ ዘግቶ ቆመ። አህያ እንዳለቀላት አወቀችው። ስለዚህ ዘና ብላ ጅቡን እያየች መብላት ሲፈልጉ አዋጅ ያበዛሉ አለች። አሁን ጅቡ ገጠመው። የማንም አመዳም አህያ አዋጃችንን ያናንቃል ወይ ጊዜ መታገዛችን አስናቀን አለ ፌዝ በሚመስል ድምፅ መንገዷን የባሰ እየዘጋ። ኤዲያ አዋጁ ቀርቶብን የማንም ግማታም ጥንብ አንሳ ወንዛችን ባላቆሸሹብን አለች በሚገርም ድፍረት። አህያዋ ጅብ መሰለችኝና ቀጥ ብዬ ሳያት ያው አህያ ናት። ታዲያ ይሄ ድፍረት ከየት መጣ? ጅቡ ወደ እኔ እየተመለከተ ልብ አድርግ አዋጃችንን ስታጣጥል አለኝ። እረ የጅቦች ትዕግስት በዛ አልኩ። ምን አባቴ ላድርግ? ኤድ እባክህ ያንተ አዋጅ መጀመሪያ ለዚህ ወሰን አልባ ሆድ ገደብ አበጅለት። ለእኛ አዋጅ ከማዝነም ደሞ እንመጣለን፣ ወንዛችን የማንም አነፍናፊ ጅብ አይከለክለንም አለች። ይህ አዋጃችን በጉልበት ከመናድ አይተናነስም አለና ጅቡ አፈጠጠባት። አህያ ኮራ ብላ ወደ ጅቡ ሄደችና አሳልፈኝ አለችው። አለቀላት ብዬ ሲቦጭቃት ላለማየት በፍርሃት ስሸማቀቅ ጅብ መንገዱን በጸባይ ለቀቀላትና እኛ ማንም ተራ አህያ ተናገረ ብለን መንገድ አንዘጋ አለ። ጅብ እንዴት ነው የተለወጠው ብዬ ገረመኝ። አህያ ራሷ ባለማመን ዞር ብላ እያየች ሄደች። በእፎይታ ተነፈስኩ። ጅቡ እንዲህ አለኝ፣ ይገርማል። እኛ ጅቦችን ብዙ እንስሳት ካለ ስማችን ስም ይሰጡናል። ሆዳም፣ ራስ ወዳድ፣ ጨካኝ አድርገው ስለሚስሉን ሌላው ቀርቦ ሳያየን ሲያብጠለጥለን ይኖራል አለ እዝን ብሎ። አረ ተገቢ አይደለም። አሁን እንኳን ምን ያህል ታጋሽ እንደሆን ካስመሰከርክ እኮ አልኩት ከልቤ በሆነ አድናቆት። ስንጫወት ቆይተን እኔም ልብሴ ሲደርቅ ወደ ጎተራ የተመለስኩ። ከሌሊቱ 9 ሰዓት። የክቴ የክቴ፣ አሁን ሌሊት ነው። ሰበር ዜና! ጎተራ ውስጥ ሆኜ መንደርተኛው ሲንጫጫ ሰማሁ። የአቶ አስፋውን አህያ ከጋጧ ጎትቶ ጅብ ወሰዳት እያሉ። ውድ የመጽሐፍን በዜማ ቤተሰቦች፣ ዙቤዳ የዛሬን ክፍል በዚሁ አጠናቀቅን። በቀጣይ በአዲስ ርዕስ እስከምንገናኝ ሰላም።